ሲል የከረመውና አሁን እምበር ወይ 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 ብሎ ይገባልናል። አሁን በየሜዳው እንግዲህ UN stop ትግራይ genocide፣ አሜሪካ stop genocide፣ ምንትስዬ stop genocide። ከዛ ደግሞ ትንሽ አብይ ሜዳ ይሰጣቸውና መጫወቻ ይሰጣቸውና ገባ ሲሉ ደግሞ እምበር ተጋዳላይ ኣነ ወያኒቲ፣ ኣነ ወይንቲ፣ ኣነ ምንትስ ቅብጥሮሲቲ ምናምን ምናምን ስትያዝ ዋይ ዋይ እንደው ስትለቀቅ ደግሞ እምበር ተጋዳላይ ማለት ይሄ ጥሩ አለ ለትግራይ ልጆች ነው። አሁን ይህን ስናገር ያብዳሉ። እውነቱ ይሄ ነው። መከራ ነው የሚብስባችሁ። በተለይ ውጭ ያላችሁ ሰዎች።
ኑ ኑ ገባ ገባ እንበልና ቶሎ ቶሎ መከላከያ እየመጣ ስለሆነ ፎቶ ቶሎ ተነስተን እንልቀቅ። ለኮረም ቶሎ በሉ ኮረም ሰብሰብ በሏ። ፈገግ በሉ እስኪ ፈገግ ጎበዞች። ለአላማጣ ኑ አላማጣ ደግሞ ፎቶ እንነሳ። አሁን መከላከያ እየመጣ ስለሆነ ለሚዲያ ለፌስቡክ ለምናምን ቶሎ ቶሎ ይሆናል፣ ለመረጃ እንሆናል። ቶሎ ከተማ ለቀን እንሄዳለን። ከዛ ተይዟል ብለን ከበሮ መጨፈር ነው። ና ጠጋ በሉ ጠጋ ጠጋ ፈገግ በሉ። ምንድን ነው በግድ የገባች አታስመስሉ። ፈገግ ጎበዞች። በቃ ፎቶን አሁን ለፌስቡክ ልቀቁት፣ ከተማዋን ደግሞ በሩጫ ልቀቁት። ቶሎ በላችሁ ቶሎ ጎበዞች። አዎ ሩጣ ቶሎ ሮጥ ሮጥ በሉ ለእናንተ እንዳለ ሁላችሁ።
እድሜሽ ይሰረቅ፣ ምንም አልልሽም። እድሜሽ ይሰረቅ፣ ፈጣሪ ለስራሽን ይስጥሽ። ምንም የማያውቅ ልጅ ይሄኔ ቢሰርቅ ራሱ እሺ ምከሪው፣ ሌላ ነገር እንዲሰራ አመቻችለት። ያንን ቀርጸሽ ብትለቂ ማለት ነው ሁሉም ይደግፍሻል። ግን በድንጋይ ስለቀጠቀጥሽው እሰይ እሰይ የሚልሽ ሰው የለም። ውሻ የማትረቢ እርቢስ ነገር ነሽ። በአንቺ ቤት ማወቅሽ ነው፣ አራዳ መሆንሽ ነው አይደል? እርጥብ ድራሽሽ ይጥፋቦ። አሁን አንቺ የህፃን ልጅ መትሽ በአንቺ ቤት እንቅልፍ ተኛለሽ። አሁን በዛ ላይ ጥፍሩ በድንጋይ ትመተዋለች። መድኃኒዓለም ትዕግስቱን ስጠኝ። እንደው ምን አይነት ጨካኝ ሴት ናት! በመድኃኒዓለም እስቲ እንደዛ ከማለት ጸጉሩን አስቆርጩ።
ሽብርተኞች፣ ሽብርን የፈጠሩ፣ በሃይማኖት ስም ሽብርን የፈጠሩ፣ የእስልምናን መልክ ያጠፉ፣ እስልምና ማለት ረብሻ ኢርሃብ ነው ብለው ሰው ፊት ያቀረቡን እኮ ሳውዲዎች ናቸው እንጂ እስልምናን አጥብቆ በመያዝና ትክክለኛውን የእስልምና face በማቅረብ ከኢትዮጵያውያኖች ወይም ደግሞ Far East ኦች እነ ኢንዶኔዥያ ከ250 ሚሊዮን በላይ እስላሞች ያላቸው ናቸው። እስልምናን ጠብቆ ለማስቀረት ለማቆየት ማለት ነው። እነ ማሌዥያ ከስልጣኔ ጋር እስልምናንም ስልጣኔንም አንድ ላይ ይዘው ከዓለም ጋር እኩል እየተራመዱ እየሄዱ ነው። እነዚህ ሰዎች ጭካኔያቸው ከዚህ በላይ ነው። እንግዲህ የሚታይ የሚነሳው ነው፣ የማይነገር ብዙ በጓዳ ውስጥ ብዙ ነገር አለና በቃ ሞልቶ ፈሰሰ ማለት ነው። አሁን የሆነ ቦታ ላይ ደርሷል ነገሩና ምን እናድርግ ነው፣ ከምን እንጀምር? እንኳን አሁን ወረቀት የሌላቸው ተይዘው እስር ቤት ያሉ ቤት ዘግተው የተቀመጡትን ቀርቶ ጥሩ ስራ ላይ ያሉት እንትን አይሏቸውም። እኔ ወንድሜ 40 አመት ሰርቷል እዛ ደህና ስራ ሰርቶ መጨረሻ ላይ retirement ስለሌላቸው እንትን አድርገው ነው የመጨረሻ بدل الخدمة የሚባል ነገር አለ አይደል? የአገልግሎት ክፍያ አንሰጥም ብለውት የ40 አመት አገልግሎት ማለት ነው። High school እያለ ሄዶ ትምህርት እዛ ጨርሶ አግብቶ ወልዶ፣ የሚያናድደው ግን ሳውዲን የቀመሰ ሰው፣ ሳውዲ የኖረ ሰው ተመልሶ መሄድ ይፈልጋል። የወንድሜ ልጆች ዩኒቨርሲቲ እዛ ከአንዷ እስከ ሴቷ በስተቀር ዩኒቨርሲቲ አናስገባም ብለዋቸው ማሌዥያ ሄደው ተምረው መልሰው ሄደው እዛ ያገለግላሉ። PhD ይዘው ሄደው መልሰው ሳውዲዎችን ያገለግላሉ። እና የእኛ
ታዲያ እንግዲህ ወደ ሀገርሽ ልትገቢ አይደለ? ምን ትልቅ ሰው ነገር አባትሽን ልታገኝ አይደለ?
አዎ፣ እንደዛ ነው እንግዲህ።
ይሄማ ኸይር ነው። ታዲያ በረካ ሁኚ።
ይሁን።
በረካ ሁኚ።
ይሁን።
በረካ ሁኚ።
ይሁን።
ታዲያ
አሚን በለላት። እኛ እንትን ቢለው ስራ
ይሁን።
አባትሽ ጋር ተገናኝ።
ይሁን።
አሚን በለላት።
ይሁን።
በረካ ሁኚ።
ይሁን።
እንደው አስደስተሽና ያስደስትሽ። በረካ ሁኚ።
ይሁን።
በረካ ሁኚ።
ይሁን።
በሰላም ግቢ።
ይሁን።
በሰላም ተገናኝ።
ይሁን።
ታዲያ እንግዲህ ደስ ደስ ያድርገን።
ይሁን።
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 اللهم صل።
ይሁን።
በሁለት ይሁን። አዲያ እንግዲህ የታመመው ይሻል፣ የታመመው ይሻል፣ የተጨነቀው ይፈረጅ። አዲያ እንግዲህ ልጅ ላይ እንደው
ይሁን።
በሶስት ይሁን።
ይሁን።
በሶስት ይሁን።
ይሁን።
በላውን ተብሪ አገሩን አማን ጨፌውን ጥሩ ሀገራችንን ሰላም ሀበሻ ባለበት ጤና ባለንበት ሁሉ ሰላሙ ይምጣ።
ይሁን። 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 ይሁን።
ኧረ የተጨነቀው ይፈረጅ።
ይሁን።
ኧረ ይፈረጅ።
ይሁን።
የተራበው ይታረዝ።
ይሁን።
አልቆ ነው እንዴ?
አሌክሳንደር the Great ወይም ታላቁ እስክንድር ዓለምን ሁሉ ተቆጣጠረና ቁጭ ብሎ አለቀሰ ይባላል። አገልጋዩም ተመልክቶት ዓለምን ሁሉ ተቆጣጥራል፣ ሁሉ በእጅ ሁሉ በደጅ ነው፣ ምን ጎሎ ነው የምታለቅሰው ብሎ ሲጠይቀው ዓለምን ሁሉ ተቆጣጥሬያለሁ፣ ነገር ግን ከዚህ በኋላ የምቆጣጠረው ሌላ ዓለም የለኝም ብሎ ነበር የመለሰለት አሌክሳንደር ለአገልጋዩ። እኛ የሰው ልጆች የመጨረሻ የስኬት ጠረፍ ላይ እንኳን ብንደርስ በቃኝ አናውቅም። የፍላጎታችን መጨረሻ የለውም። በመጉደላችሁ በጎደለባችሁ ነገር አትዘኑ። ያ ነገር እንድትኖሩ ምክንያት እየሆናችሁ ነው። ብዙዎቻችን ነገ ይህን አደርጋለሁ፣ ያንን የጎደለኝን ነገር እሞላዋለሁ ስንል ነው የመኖር ፍላጎታችን የሚጨምረው። በዛ በጎደለባችሁ ነገር ውስጥ ነው ህይወት ያለው። ስለዚህ አትማረሩ። በምድር ላይ ልንኖርለት የሚገባን የሆነ ነገር ሊኖረን ያስፈልጋል። ለዛ ነው ህይወት የምታጓጓው። ያ ነው በጉድለት ውስጥ ያለ ህይወት ነው ህይወት የሚባለው። ምክንያቱም አላማ አላችሁ፣ ጎል አላችሁ፣ ልታደርጉት የምትፈልጉት ነገር አለ። ስለዚህ የመኖር ፍላጎታችሁና ጉጉታችሁ ይጨምራል ማለት ነው። የምትኖሩት በምክንያትና በአላማ ነው ማለት ነው። የመጨረሻ ስኬታማ የሆኑና የስኬት ጠረፍ ላይ የደረሱ ሰዎች መጨረሻ ላይ ዓለምን ደስ በማይል ሁኔታ ሲሰናበቱ ነው የምናየው።